እንደ አውሮፓውያን አቆጣጠር ጥቅምት 28 1955 የተወለደው ዊሊያም ሄንሪ ጌትስ ማይክሮሶፍት የተባለውን የሶፍትዌር ኩባንያ ከልጅነት ጓደኛው ፖል አለን ጋር በጋራ በመመስረት የሚታወቅ አሜሪካዊ የሥራ ፈጣሪ ነው። በማይክሮሶፍት ሥራ ወቅት ጌትስ የሊቀመንበር፣ ዋና ሥራ አስፈጻሚ፣ ፕሬዝዳንትና የሶፍትዌር አርክቴክት ዋና ቦታዎችን ሲይዝ እስከ May 2014 ድረስ ትልቁ የግል ባለ ድርሻ ሆኖ አገልግሏል። በ1970ዎቹና በ1980ዎቹ የማይክሮ ኮምፒውተር አብዮትም ፈርቀዳጅ ነበር። ጌትስ ተወልዶ ያደገው በሲያትል ዋሽንግተን ነው። እንደ አውሮፓውያን አቆጣጠር በ1975 ከአለን ጋር ማይክሮሶፍትን በአልበከርኪ ኒው ሜክሲኮ መሰረቱ። ጌትስ በ January 2000 ዋና ስራ አስፈጻሚነቱን እስኪተው ድረስ የድርጅቱ ሊቀመንበርና ዋና ስራ አስፈጻሚ በመሆን መርቷል። ከዚያም ስቲቭ ቦልመር ተተካ። እርሱ ደግሞ የዳይሬክተሮች ቦርድ ሰብሳቢና ዋና የሶፍትዌር አርክቴክት ሆነ። እንደ አውሮፓውያን አቆጣጠር በ1990ዎቹ መገባደጃ ላይ በጸረ ውድድር ተደርጎ በሚቆጠሩት የንግድ ስልቶቹ ተነቅፏል። እንደ አውሮፓውያን አቆጣጠር በሰኔ 2008 ጌትስ በማይክሮሶፍት ያለውን ስራ በ part time በመስራት ወደ ቢል እና ሜሊንዳ ጌትስ ፋውንዴሽን የሙሉ ጊዜ ስራ ትኩረቱን አዞረ። ይህም እርሱና ሚስቱ ሜሊንዳ በ2000 ያቋቋሙት የግል በጎ አድራጎት ፋውንዴሽን ነበር። በማይክሮሶፍት ቦርድ በ February 2014 አዲስ የተሾሙትን ዋና ስራ አስፈጻሚ ሳቲያ ናዴላን ለመደገፍ የቴክኖሎጂ አማካሪነት ሚናን ወሰደ። ከ1987 ጀምሮ ጌትስ በፎርብስ የዓለማችን ከፍተኛ ቢሊዮነሮች ዝርዝር ውስጥ ተካቷል። በ1999 ሀብቱ በአጭር ጊዜ ከ100 ቢሊዮን ዶላር በላይ ሲያልፍ የመጀመሪያው 100 ቢሊዮነር ለመሆን በቃ። እንደ አውሮፓውያን አቆጣጠር በ2008 ከማይክሮሶፍት የዕለት ተዕለት ስራዎች ከለቀቀ በኋላ ሌሎች የንግድና የበጎ አድራጎት ስራዎችን ሰርቷል። ከፍተኛ መጠን ያለው ገንዘብ ለተለያዩ የበጎ አድራጎት ድርጅቶችና ሳይንሳዊ የምርምር ፕሮግራሞች ለግሷል። በፋውንዴሽኑ በኩል በአፍሪካ ውስጥ የፖሊዮ ቫይረስን ለማጥፋት ከፍተኛ አስተዋጽኦ ያበረከተውን የ21ኛውን ክፍለ ዘመን የመጀመሪያ ክትባት ዘመቻ መስርቷል። እንደ አውሮፓውያን አቆጣጠር በ2010 ጌትስና ዋረን በፌት ልገሳ ለመስጠት ቃል ገብተዋል። በዚህም ከሌሎች ቢሊዮነሮች ጋር በመሆን ቢያንስ ግማሹን ሀብታቸውን ለበጎ አድራጎት ለመስጠት ቃል ገብተዋል። የቀድሞ ሕይወትና ትምህርት። ዊሊያም ሄንሪ ጌትስ የዊሊያም ኤች ጌትስ ሲር እና የሜሪ ማክስዌል ጌትስ ብቸኛ ልጅ ሆኖ ተወለደ። አባቱ ታዋቂ ጠበቃ ነበር። እናቱ በፈርስት ኢንተርስቴት ባንክ ሲስተም እና ዩናይትድ ዌይ ኦፍ አሜሪካ የዳይሬክተር ቦርድ አባል ሆነው አገልግለዋል። የጌትስ እናት አያት ደብሊው ማክስዌል የብሔራዊ ባንክ ፕሬዝዳንት ነበሩ። ቤተሰቡ በሲያትል ውስጥ በሳንድ ፖይንት አካባቢ ይኖሩ የነበረው ጌትስ 7 ዓመቱ በነበረበት ወቅት በአውሎ ንፋስ በተጎዳ ቤት ውስጥ ነበር። ወጣት በነበረበት ጊዜ ወላጆቹ በሕግ ሙያው እንዲቀጥል ፈልገው ነበር። በልጅነቱ ቤተሰቡ የፕሮቴስታንት የተሃድሶ ቤተ እምነት በሆነው የክርስቲያን አብያተ ክርስቲያናት ቤተ ክርስቲያን አባል ነበሩ። ጌትስ በልጅነቱ በጣም ትንሽ ነበርና በሌሎች ልጆች ጭቆና ይደርስበት ነበር። በ13 ዓመቱ የመጀመሪያውን የሶፍትዌር ፕሮግራሙን በጻፈበት የግል ሌክሳይድ የመሰናዶ ትምህርት ቤት ተመዘገበ። ስምንተኛ ክፍል እያለ በትምህርት ቤቱ በሚገኘው የእናቶች ክበብ ከሌክሳይድ ትምህርት ቤት የሩማጅ ሽያጭ የሚገኘውን ገቢ ቴሌታይፕ ሞዴል 33 SR ተርሚናል እና የኮምፒውተር ጊዜ ጀነራል ኤሌክትሪክ ኮምፒውተር ለተማሪዎች ይገዛ ነበር። የእናቶች ክበብ ልገሳ ከተሟጠጠ በኋላ ጌትስ እና ሌሎች ተማሪዎች የ DEC PDP ሚኒ ኮምፒውተሮችን ጨምሮ በስርዓቶች ላይ ለመስራት ጊዜ ፈለጉ። ከእነዚህ ሲስተሞች አንዱ የኮምፒውተር ሴንተር ኮርፖሬሽን ወይም CCC ንብረት የሆነው PDD 10 ሲሆን ጌትስን፣ ፖል አለንን፣ ሪክ ዌላይድን እና የመጀመሪያውን የንግድ አጋር ኬንት ኢቫንን በስርዓት ክወናው ውስጥ ስህተቶችን ሲፈጽሙ ከያዛቸው በኋላ ታግደው ነበር። እገዳው ካበቃ በኋላ አራቱ ተማሪዎች ገንዘብ ለማግኘት ሌክሳይድ ፕሮግራመርስ ክለብን አቋቋሙ። በሚቀጥለው ዓመት አንድ የሌክሳይድ መምህር ጌትስ እና ኢቫንስን የትምህርት ቤቱን የክፍል መርሃ ግብር ስርዓት በራስ ሰር ስርዓት እንዲያዘጋጁ ስራ ሰጣቸው። በምላሹም የኮምፒውተር ጊዜና የሮያሊቲ ክፍያ ሰጣቸው። እነዚህ ሁለት ሰዎችም ስራውን በከፍተኛ ትጋት ሰሩ። ገና በለጋ ዘመናቸው መገባደጃ አካባቢ ኢቫንስ ተራራ በመውጣት አደጋ ሕይወቱ አለፈ። ይህም ጌትስ በሕይወቱ እጅግ አሳዛኝ ቀናት እንዲያሳልፍ አደረገው። ከዚያም የሌክሳይድ ስርዓቱ እንዲጨርስ ወደ ረዳው አለን ዞረ። በ17 ዓመቱ በኢንቴል 8008 processor ላይ በመመስረት የትራፊክ ቆጣሪዎችን ለመስራት ከአለን ጋር ትራፎ ዳታ የተባለ ድርጅትን መሰረተ። በ1972 በተወካዮች ምክር ቤት ውስጥ እንደ ኮንግረስ ገጽ ሆኖ አገልግሏል። በ1973ም ከሌክሳይድ ትምህርት ቤት ሲመረቅ የብሔራዊ ክብር ምሁር ነበር። በ Scholastic Aptitude Test ጥሩ ውጤት አስመዝግቦ በ1973 መገባደጃ ላይ በሃርቫርድ ኮሌጅ ተመዝግቧል። ሃርቫርድ ውስጥ የሂሳብ እና የድህረ ምረቃ ኮምፒውተር ሳይንስ ኮርሶችን ወሰደ። በሃርቫርድ በነበረበት ወቅት አብሮት የተማረውንና የማይክሮሶፍት ዋና ስራ አስፈጻሚ መሆን የቻለውን ስቲቭ ቦልመርን አገኘ። ከጥቂት ጊዜ በኋላ ግን ሃርቫርድን ለቆ ወጣ።
ከዓመታት በኋላ ቦልመር ጌትስን ተክቶ የማይክሮሶፍት ዋና ስራ አስፈጻሚ በመሆን ከ2000 እስከ 2014 ድረስ ሰርቷል። ጌትስ ከፖል አለን ጋር ግንኙነት ነበረውና በ1974 ክረምት በሃኒዌል ተቀላቀለው። እንደ አውሮፓውያን አቆጣጠር በ1975 MITS Altair 8800 በኢንቴል 8080 CPU ላይ በመመስረት ተለቀቀ እና ጌትስ እና አለን የራሳቸውን የኮምፒውተር ሶፍትዌር ኩባንያ የመመስረት እድሉን አገኙ። ጌትስ በዚያው ዓመት ከሃርቫርድ ትምህርቱን ያቋረጠበት ጊዜ ነበር። ወላጆቹም ምን ያህል የራሱን ኩባንያ መመስረት እንደሚፈልግ ካዩ በኋላ ይደግፉት ጀመሩ። ሃርቫርድን ለመልቀቅ ያደረገውን ውሳኔ ሲገልጽም ነገሮች ካልተሳኩ ሁልጊዜ ወደ ትምህርት ቤት መመለስ እንደምችል አስብ ነበር ይላል። ምክንያቱም በይፋ ፍቃድ አግኝቶ ስለነበር።